ሰላም ጤና ይስጥልኝ። የተወደዳችሁ የእውቀት ማዕድ ዝግጅት ተከታታዮች፣ እንደምን አላችሁ? አሶሳ ዩኒቨርሲቲ የሚያከናውናቸው የመማር ማስተማር እንዲሁም የምርምርና የማህበረሰብ አገልግሎት ላይ በማተኮር እየተዘጋጀ በአሶሳ ኤፍኤም ዘወትር በዚህ ሰዓት የሚደመጠው የእውቀት ማዕድ ዝግጅታችን እነሆ ጀመረም። በዛሬው የእውቀት ማዕድ ዝግጅታችን በአሶሳ ዩኒቨርሲቲ በማህበራዊ ሳይንስ ኮሌጅ በኩል በ2017 የትምህርት ዘመን ያለውን የመማር ማስተማር ስራ ቅኝት ለማድረግ የኮሌጁን ዲን፣ መምህራንና ተማሪዎችን አናግረን ያዘጋጀነውን መሰናዶ ለእናንተ እናደርሳለን። አብራችሁን ቆዩም።
ስሜ ዶክተር አበበ ነው። የአሶሳ ዩኒቨርሲቲ ማህበራዊ ሳይንስ ኮሌጅ ዲን ነኝ። ማህበራዊ ሳይንስ ኮሌጅ ከዩኒቨርሲቲያችን ውስጥ አንዱ ኮሌጅ ነው። ይህንን የመማር ማስተማር ሂደት ለማከናወን በሰው ኃይል እና እንደዚሁ በ material የተደራጀ ኮሌጅ ነው። በተለይ አሁን ባነሳቸው ጥያቄዎች ማለትም መምህራን እና ሌሎችም ተያያዥ ጉዳዮች፣ እንግዲህ በአሁኑ ሰዓት መምህራን በኮሌጁ በስራ ላይ ወደ 91 መምህራኖች ስራ ላይ ያሉ፣ በትምህርት ላይ በሁለተኛ ዲግሪ እና በሶስተኛ ዲግሪ ወደ 20 የሚሆኑ በአገር ውስጥ እየተማሩ ይገኛሉ። እንደዚሁ እነዚህን መማር ማስተማር የሚደግፉ አስተዳደር ሰራተኞች ወደ ሶስት አሉ። ከእነዚህም ደግሞ በተጨማሪ የተማሪዎችን የተግባር ትምህርት የሚደግፉ ወይንም የሚያሰሩ ወደ ሶስት የ lab assistance ሰራተኞች አሉን። ይህን ካልኩ ከመምህራን ጋር የተማሪዎች ደግሞ እንግዲህ የስምንት የትምህርት ፕሮግራሞች ወይም ትምህርት ክፍሎች አሉን። ከነዚህ ውስጥ በተማሪዎችን በመደበኛ፣ በእረፍት ቀናትና በክረምት ፕሮግራም መማር ማስተማር ሂደት ነው የሚካሄደው። በመደበኛ ፕሮግራም በተለይ አሁን ሁለተኛና አራተኛ ዓመት ተማሪዎች ስናየው ወደ 500 የሚሆኑ መደበኛ ተማሪዎች አሉ። እንደዚሁ በተመሳሳይም በክረምትም እና በእረፍት ቀናት በአሶሳና እንደዚሁ ከጎረባች ክልሎች ማለትም መንዲ ላይ እንደዚሁ በተማሪዎችን በእረፍት ቀናት ተቀብለን እናስተምራለን። ስለዚህ ቢያንስ ከ1400 በላይ በመደበኛና በክረምት እንዲሁም ሌሎች ፕሮግራሞች እንሰጣለን ማለት ነው። እንግዲህ የመማር ማስተማሩን ሂደት በ2017 ትምህርት ዘመን በዩኒቨርሲቲው academic calendar መሰረት ከመስከረም ወር መጨረሻ አካባቢ ተቀብለን በተሳካ ሁኔታ የመማር ማስተማር ሂደት ለማጠናቀቅ ችለናል። ይህንንም ተማሪዎች በዚህ በሴሚስተራቸው መማር የሚገባቸውን ኮርሶችን በወቅቱ በ academic calendar መሰረት ትምህርቱን እየሲማሩበት የቆዩበት ሂደት ነበረ። ይህንን ካጠናቀቁ በኋላ ደግሞ የሁለተኛ ሴሚስተር መማር ማስተማር ሂደት ባለፈው ጥር 23 እና 24 ጀምሮ ተቀብለናቸው የሁለተኛ ሴሚስተር የመማር ማስተማር ሂደት almost ከ3 ሳምንት አካባቢ ሆኗል። Almost በጥሩ ሁኔታ የሄደ እንደሆነ ነው የምረዳውና በዚህ መሰረት እንግዲህ ትምህርት ክፍሎች የራሳቸውን የእቅድ አላቸው። የመማር ማስተማር ሂደት የሚከታተሉበት፣ የምርምር ስራ የሚከታተሉበት፣ ማህበረሰብ አገልግሎት የምንከታተልበት እቅዶች አሉን። በዚህ መሰረት ትምህርት ክፍሎችንም እንደዚህ ተማሪዎች በ academic calendar መሰረት መማር የሚገባቸውን ኮርሶችን በሰዓቱ እንዲማሩ schedule ኡን ቀድመው በማውጣት በመምህራኖች በወቅቱ ኮርሶ ክፍፍል በማድረግ የመማር ማስተማር ሂደቱ በዛ አግባብ እየተካሄደ እንደሆነ ነው። ይህን ስናደርግ በተለየ መንገድ የምናደርጋቸው ተማሪዎችን እገዛ የምናደርጋቸው ነገሮች አሉ። አንደኛ የክትትልና ግምገማው በየወቅቱ እንደ ኮሌጅ በ academic commission በየሁለት ሳምንቱ የ academic commission ጉባኤ እናደርጋለን። ከዛ ውስጥ በየትምህርት ክፍሉ ያሉት ጠንካራና ደካማ ወይም መሻሻል የሚገባቸው ችግሮችን ውይይት እናደርጋለን። የመፍትሄ አቅጣጫዎችን እንሰጣለን። በዛ ደረጃ ደግሞ ትምህርት ክፍሎችም እንደዚሁ ካላቸው የትምህርት ክፍል መምህራኖች ጋር በትምህርት ክፍል ጉባኤ ያንን የEC ን ውሳኔ ወደ ተግባር የሚቀይርበትን ሂደት ፈጥሮ በዛ አግባብ የመማር ማስተማሩ ሂደትን እያከናወነ ነው የምንቆየው፣ ስናደርግ የነበረው። በዚህ አግባብ ክትትልና ድጋፍ እናደርጋለን። ከዚህ ባለፈ ደግሞ ያው በተዋረድ በዩኒቨርሲቲ structure መሰረት በሚመለከታቸው ዩኒቨርሲቲ ከፍተኛ አመራሮች ጋር በመነጋገር አስፈላጊውን እገዛ በማግኘት በዚህ ሂደት የመማር ማስተማር ሂደት ስናስኬድ ነው የቆየው። በዚህ ሂደት በተለያዩ ምክንያቶች መምህራኖች miss የሚያደርጋቸው ክፍለ ጊዜዎችንም እንደዚሁ ልዩ schedule በማውጣት tutorial ኦች ወይም ማካካሻዎቹ እንዲሰጡ እናደርጋለን።
መምህር አድዋን ችሎ እባላለሁ። ከጂኦግራፊና አካባቢ ጥበቃ ትምህርት ክፍል ኃላፊ ነኝ። ያው ወደ ኃላፊነት ከመጣው አንድ አመት አልቆ ወደ ሁለተኛ አመት ጀምሬያለሁ። ያው በዚሁ department ስራዎችን እንግዲህ በዚህ አመትም በጥሩ ሁኔታ ያው እያስኬድን እንገኛለን። ከዚህ ባለፈ አሁን 2017 ሁለተኛ ሴምስተር የመማር ማስተማር ስራዎቹን እንደ ጂኦግራፊና አካባቢ ጥናት ትምህርት ክፍል በሚገባ እየሄደ ይገኛል። መማር ማስተማሩን ስንመለከት በእኛ ትምህርት ክፍል በአራት ደረጃ ነው መማር ማስተማሩን እያስኬድን ያለነው። አንደኛው መደበኛ የሁለተኛና አራተኛ ዓመት ተማሪዎች ትምህርት ነው። ሁለተኛው ደግሞ freshman የሚባሉት common course የሚማሩትን ለሁሉም ትምህርት ክፍሎች የሚሰጠውን ኮርስ እየሰጠን እንገኛለን። ሶስተኛው ደግሞ የማካካሻ ትምህርት ወይም የ remedial ፕሮግራምም የሚሰጠው department ነው፣ ጂኦግራፊና አካባቢ ጥናት ትምህርት ክፍል፣ እሱንም እየሰጠን እንገኛለን። አራተኛው የ post graduate program ነው። Master ፕሮግራምም እየሰጠን እንገኛለን። በእነዚህ በአራቱ ፕሮግራሞቹም ሁለተኛ ሴምስተሩ በጥሩ ሁኔታ ይዘናል። በሚገባ እየሄዱ ናቸው ያሉት። መምህራኖቹም ሁሉ እዚህ አካባቢ ናቸው፣ እየሰጡ ናቸው ያሉት የምለው የመማር ማስተማር ሁኔታውን ይዘን የሄድንበት አጋጣሚ ነው። እኛ ጋር load አለን። ትምህርት ፕሮግራሞቹ በጣም ብዙ ናቸው። Remedial አለ፣ freshman course አለ፣ ደግሞ ነባር የሁለተኛና አራተኛ ዓመት አለ፣ master program አለ። እነዚህን ሁሉ የሚያስተምሩን 12 መምህራኖች አሉ። Load አላቸው። ቢኖሩም manage አድርገን እያስተማርን እንገኛለን። እኔ አሁን ሁለት ኮርስ ብቻ ነው ያዝኩት። ሁለት ይዤ ትምህርት ክፍል ስራው በዚሁ አለ። ከዛ ሁለቱም managed በሆነ way ነው፣ maximum load ይዤ በሚገባ እየሰጠው እገኛለሁ። እኔ በዛ ልክ የተወሰኑ ፕሮግራሞቹ ላይ ጫና የሚፈጥርባቸው አሉ። አሁን እንዶ እኛ ፕሮግራምን ስናየው ለአንደኛ ዓመት የሚሰጠው ቀን ከኮርሱ load ጋር እኩል ስለማይሄድ ብዙ ነገሮችን በጣም technical በሆነ way manage አድርገን እያስተማርን እንገኛለን። ኮርሱ በጣም ሰፊ ነው። በአገር አቀፍ የተዘጋጀ module ነው። ስምንት ምዕራፍ ያለው module ነው። የሚሰጠው ጊዜ አጭር ከመሆኑ የተነሳ ተማሪዎቹን ቀጥታ በብዙ ተግባሮች engaged እንዲሆኑ አድርገን assignment ኦቹን በመስጠት፣ chapter ኦቹን ሰጥተን እነሱ group discussion አድርጎ present አድርጎ እንዲያልፉ በማድረግ፣ ብዙ በማስተማር ብቻ ስለማይሸፈን እንደዛ በማድረግ በጥሩ ሁኔታ manage እያደረግን እንገኛለን። Maximum በ teaching አስተማሪ lecture በማድረግ የሚጨርሰው እስከ ስድስት chapter ነው። ከዛ በላይ ያለውን ደግሞ ተማሪዎቹን በማሳተፍ፣ group discussion በመስጠት፣ ሴሚናሮቹን በመስጠት በዛ cover እንዲያደርጉ አድርገን manage እያደረግን እንገኛለን። በዚህ way እንሄዳለን። ከዛ ውጪ የ remedial ፕሮግራም ሰፊ ጊዜ ስላለው ብዙ የሚያጋጥሙ ችግሮቹ የሉም። 4 ወር ነው የተዘጋጀውን በዛ ልክ manage እናደርጋለን። ከዛ ግን ጥሩ ተሞክሮ በእኛ ትምህርት ክፍል የሚሆነው ነገር remedial የሚያስተምረው መምህር ሌላን class አይይዝም። Remedial ብቻ ይይዝና እዛ ብቻ ያን class ብቻ manage አድርጎ ይሄዳል። Freshman የሚይዘው መምህር ደግሞ freshman ሙሉ ይይዝና freshman ጋር ጊዜውን ሙሉ ያሳልፋል።
Senior የሚያስተምሩ ደግሞ senior ኦቹ ጋር ጊዜያቸውን ያሳልፋሉ። በዛ አጋጣሚ ጥሩ way ይዘን እየሄድን እንገኛለን።
ይህ መሆን ጥቅሙ ምንድን ነው?
ይሄ መሆን ጥቅሙ አንድ አስተማሪ እዛ እዚህ ሲሆን ብዙ ዝግጅት ሲሆን ከዝግጅት ብዛት የተነሳ ብዙ portion ኦቹን cover የማድረግ ይቸገራል፣ ይለፈዋል። እና አንድ ዝግጅት ሲሆን በአንድ ለአራትና ለአምስት section በሚገባ አንድ ዝግጅት ላይ ይዘጋጅና ያን ደግሞ በደንብ አድርጎ ይዞ ይሄዳል። Assessment ኡንም በአንድ ዝግጅት ነው የሚያስተምረውም አንድ ዝግጅት ነው። አንዱን አስተምሮ ሌላውን ለማስተማር ሌላ ልፋት የለውም። ስለዚህ ያ ደግሞ አስተማሪው ላይ ያለው load ይቀንሳል። ብዙ እንዳይለፋ ያደርገዋል። አንዱን በሚገባ ይዘጋጃል፣ በሚገባ ያስተምራል። ያ ጥቅም አለው። ሌላ ሌላ ላይ ዝግጅት ሲበዛ ብዙ challenge ኦች አሉ። ኮርሶቹን material በማዘጋጀት፣ assignment ን በማዘጋጀት፣ እንዲሁ በማረምም በጣም ያስቸግረዋል። ያ ደግሞ ጥሩ ጥቅም አለው። ሌሎቹም እንደዚህ አይነት ተግባር ቢከተሉ ጥሩ ነው የሚሆነው።
ስሜ በቀን አድማሱ እባላለሁ። በአሶሳ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል መምህርና ኃላፊ ነኝ። እንግዲህ የዩኒቨርሲቲ መማር ማስተማር ሁኔታ ስንመለከት በአጠቃላይ ስናየው በጥሩ ሁኔታ እየሄደ ነው ያለው። ይሄም ከአምናው አንጻር ስናየው ለምሳሌ ከአምና በፊት በነበረው የኮቪድ እና የተለያዩ አንዳንድ ሀገራዊ ጉዳዮች ከጦርነት ጋር ተያይዞ በተለያዩ ምክንያቶች የትምህርት curriculum ኡ ተዛብቶ ነበር። በይበልጥ ኮሮና አዛብቶት ነበር እና እሱን ስናካክስ ነበር። አምና እንደምናስታውሰው በ2016 ሶስት ሴሚስተር ነበረ ያስተማርነው። በአንድ ዓመት ውስጥ ሶስት ሴሚስተር በጣም load ነበረ። በጣም በአንድ ሁለት ዓመት ውስጥ ጨርሰው ነው በአንድ ዓመት ውስጥ የጨረስነው እና በጣም አስቸጋሪ ጊዜ ነው ያሳለፍነው። እና ከዛ አንጻር ስናየው የዘንድሮ ጥሩ ነው። ትምህርት ሚኒስቴር የትምህርት ጥራት ለማስጠበቅ ሰፊ ሚናዎችን እንደ ሀገር እየሰራ ነው ያለ። ያን ለማሳካት ያክል አንዱና ዋነኛው የመንግስት initiative ትምህርት ጥራትን ማረጋገጥ ነው። ትምህርት ጥራቱን ለማረጋገጥ ደግሞ ወጥ የሆነ የትምህርት curriculum እና የትምህርት ፕሮግራም ተቀርጾ በትምህርት ሚኒስቴር ሁሉም ዩኒቨርሲቲዎች፣ ሁሉም የትምህርት ተቋማት ከላይ ከዩኒቨርሲቲ ጀምሮ እስከ ታች እስከ KG ድረስ አገር አቀፍ schedule አወጥተዋል። ትምህርት መቼ እንደሚጀመር፣ መቼ ተማሪዎች እረፍት እንደሚወስዱ፣ መቼ እንደሚዘጋ ትምህርት ሚኒስቴር ያወጣው አገር አቀፍ የትምህርት curriculum አለና በዛ እየተመራ ነው ያለ። የኛ ዩኒቨርሲቲም እሱን ወስዶ እየሰራ ነው ያለ። ከዛ አንጻር የዘንድሮ አፈጻጸም ስናየው ከጊዜ አጠቃቀም አንጻር፣ ተማሪዎችን በጊዜ ከማስተማር አንጻር፣ መምህራን የ class አጠቃቀም አንጻር እንደኛ ትምህርት ክፍልም እንደኛ ኮሌጅም ጥሩ እየሄደ ነው ያለው። ምክንያቱም ሰፊ ሰዓት ነው ያለን። ከአምናው ካሳለፍናቸው በፊት ጦርነት ነበረ፣ መንገዶች ይዘጋጋሉ። ከዛ ከዛ አንጻር የዘንድሮ በጣም የተሻለና በጥሩ አፈጻጸም እያሳለፍን ያለንበት ሁኔታ ነው ያለው። ለዛውም ትምህርት ጥራቱን ከማረጋገጥ አንጻር ዩኒቨርሲቲዎችም የዘርፍ ልየታ ተደርጎ ነው ያለ እና የተለያዩ ዩኒቨርሲቲዎች በተለያዩ ዘርፎች ውስጥ ተካተዋል። ከዛ ውስጥም የኛ applied ዩኒቨርሲቲ ተብሎ በ applied ዩኒቨርሲቲነት ተመድቦ እኛም ያንን ተቀብለን ዩኒቨርሲቲያችንም በተሰጠው ሀገራዊ ሚና ሚናው እንዲወጣ፣ እንደ ክልል ሚናው እንዲወጣ፣ እንደ ከፍተኛ ትምህርት ተቋማትም የሚያፈራቸው ልጆች ጥራት ያለውና ለሀገር ምርታማነትን የሚጨምሩ ተማሪዎች እንዲሆኑ እየሰራን ያለ ነው። እንግዲህ የትምህርት ጥራት ከምናረጋግጥባቸው ዋናውና አንዱ ነገር የተማሪዎች የማለፍ ምጣኔ ነው። እሱ ደግሞ የሚረጋገጠው በመውጫ ፈተና exit exam የምንለው ማለት ነው። እሱን እንግዲህ በሀገርም አቀፍ በትምህርት curriculum ኡ በተለያዩ ሁኔታዎች በነበሩት ሁኔታ በፊት መጀመሪያ አካባቢ የተፈተኑ ተማሪዎች የማለፍ ምጣኔያቸው በጣም ዝቅተኛ ነበረ። አሁን ግን ተማሪዎቹም ግንዛቤ ተፈጠረላቸው፣ መምህራንም ተማሪዎችን ትኩረት አድርጎ እንዲያስተምሩ ዩኒቨርሲቲውም ጊዜ እንዲሰጥ ሁሉም ባለድርሻ አካላት ባደረገው ውይይትና ውሳኔ መሰረት የእኛ መምህራኖች ለተማሪዎች ያለውን ጊዜ በአግባቡ በመጠቀም ተማሪዎችም ጊዜያቸውን በአግባቡ ተጠቅመው ለ exit exam እንዲዘጋጁ፣ ራሳቸውን ለ exit exam ማዘጋጀት እንዳለባቸው፣ exit exam ካላለፉ ዲግሪ እንደማይሰጣቸው ተነግሯቸው ከበፊቶችም ልምድ ወስደው አሁን በደንብ class ኣቸውን attend እያደረጉ ነው። ዲሲፕሊን ሆኖ የሚሰጣቸውን የትምህርት ግብዓቶችን በአግባቡ እየተጠቀሙና የመማር ማስተማር በአጠቃላይ እንደኛ ትምህርት ክፍልም እንደ ኮሌጁም በጥሩ ሁኔታ እየሄደ ያለበት ሁኔታ ላይ ነው ያለ። እንደ መምህር ያው እኔም አስተምራለሁ። ከኃላፊነቱ ጎን ለጎንም class ኦችን ገብቼ አስተምራቸዋለሁ። እኔ አሁን ወደ ሁለት ኮርስ ይዤ እያስተማርኩ ነው። 6 credit hour ይዤ እያስተማርኩ ነው። እንደ ማንኛውም መምህር ነው እንግዲህ ከኃላፊነቱ በተጨማሪ የምናስተምረውና የመማር ማስተማሩም ጥሩ እየሄደ ነው። በተያዘለት ጊዜና በተያዘለት የ class schedule እያስኬድን ያለ ነው።
ስሜ አለሚቱ ወርቅነህ እባላለሁ። የአራተኛ ዓመት የሳይኮሎጂ ተማሪ ነኝ። የመማር ማስተማሩ ሂደት እስካሁን ባለው ጥሩ ነው። ፊት ላይ የ exit ኮርሶችን የሚወሰድናቸው አሉ። ከሁለተኛ ዓመት ጀምረን እስካሁን ድረስ ያለውም አለ እና ያን exit ኮርሶችን እንትን ብለን የሚያስተምሩ መምህሮች፣ እስካሁን ድረስ ያሉት መምህሮች exit ኮርሶችን እነሱ የሚያስተምሩን ሊከልሱልን የሚወጣበትን አካባቢ ጥያቄውን ካገኘን በፊቱን እሱኛውን ጥያቄውን በማየት revise አካባቢ ሊያደርጉልንና ለቀጣይ ደግሞ በደንብ እንደምንዘጋጅ ጥያቄዎችን እየያዝን class እንድንገባ በማድረግ ጥያቄዎችን እነሱን ጠይቀን እኛ ራስ በራሳችን ተጠይቀን ካልተቻለ እነሱን ጠይቀን ጥያቄዎች በእነሱ በኩል እንዲሰራልን ማድረግ። ሲቀጥል ደግሞ አሁን ካምና ጀምሮ የሞዴል ጥያቄዎችንም እያዩ በ concept የሚወጡትን በ concept እያወጡ mid ንም final ም እንድንለማመድ በማድረግ አሁን ደግሞ እንትን exit ኮርሶችን የምንወስዳቸውን ቀድመው ቴሌግራም ላይ ላኩልን፣ እያነበብን ነው። ለወደፊት ደግሞ ቶሎ ቶሎ class ኡን ጨርሰው መምህሮች ማካካስ የምንፈልገውን እንድንጠይቃቸውና በፈለጉ ማለት እኛ በፈለግነው በቻሉት አቅም ሊረዱን ቃል ገብተውልናል። እኛም ደግሞ በልካችን እየተጋን ነው። ያው research ኡም proposal ኡንም ጎን ለጎን እያስኬድን ሰዓት ስለሌለን class ንም ቶሎ እንዲጨርሱ ጠይቀናቸዋል።
ተማሪ አስቴር ተሾመ እባላለሁ። የጂኦግራፊ አራተኛ ዓመት ተማሪ ነኝ። የመማር ማስተማር ሂደቱ በጣም አሪፍ ነው። መምህሮቻችንም በአሪፍ ሁኔታ እያስተማሩን ነው። ያው የ exit ኮርሶችንም ይሄኛውንም በደንብ እየተማርን ነው። እኛም ደግሞ ያው እያነበብን እንገኛለን። የምንዘጋጀው ማለት መጀመሪያ ጀነራል እውቀት ለማግኘት፣ ማለት መማርም ጀነራል እውቀት ለማግኘት፣ ሲቀጥል ደግሞ እኛ ጀነራል እውቀት አገኘን ማለት በቃ የሚመጣውን ፈተና exit exam ይሁን ማንኛውንም ነገር ውጤታማ እንሆናለን። እኛ የምንጠቀመው ያው ስልካችን አለ፣ በስልካችን ነው። Blueprint አለ። በዛ ላይ ደግሞ እንትን ላይ ዩቲዩብ ላይ ምናምን እናወርዳለን። ከዛ ለምሳሌ እኔ ጋር የሆነ አዲስ ነገር ካለ ከተማሪዎች ጋር እንለዋወጣለን፣ እንረዳዳለን። ከዛ በአንድ እኔ ጋር የሆነ ነገር ካለ ወደ እነሱ transfer አድርጌ እነሱም ደግሞ ወደ እኔ እንደዛ እያደረግን ተረዳድተን እናነባለን።
የኔ ስም ተመስገን ገንዘቤ እባላለሁ። የመጣሁትን ሀገር መቱ ኢሉባቦር። አሁን አራተኛ ዓመት ጂኦግራፊ department ነኝ። ባለፈው ሴሚስተር የተማርነው ኮርስ በጣም ደስ የሚል፣ በጣም ደስ ይላል። መምህራኖቹ ጋር በፍቅር አሳልፈናል። የ exit ኮርሱም በጣም ተምረናል። አሁንም ትምህርት የሁለተኛ ሴሚስተር ጀምረናል። ያለው ሁኔታ ደስ የሚል ሁኔታ ነው። እስካሁን ድረስ የጎደለው ነገር የለውም። የኛ department አሁን አንድ class ነው ያለን። እስካሁን ድረስ እየተማርን ነው። የ exit ም ኮርሱም እያነበብን ነው። ጥሩ ሁኔታ ላይ ነን። መምህራኖቹም በየጊዜው እየመጡ ነው። እንደኛ department blueprint በአንደኛ ሴሚስተር ጀምሮ እስካሁን ድረስ እየተሰጠ ነው፣ ተሰጥቷል። በእኛ እጅ ውስጥ አለ። እሱን እያነበብን ነው፣ ዝግጁ እያደረግን ነው።
ስሜ የሻለም አድባሩ እባላለሁ። የአራተኛ ዓመት የ journalism ተማሪ ነኝ እና አሪፍ ነው። መማር ማስተማሩ ጥሩ ነው፣ ግን አንዳንድ ክፍተቶች ሊኖሩ ይችላሉ። የተማሪ ችግርም ሊኖር ይችላል። አሁን እኔ ተመራቂ ተማሪ ነኝ። ተመራቂ እንደመሆኔ ደግሞ በዚህ ሴሚስተር እኔ አሪፍ ነው አነባለሁ እና ደግሞ እኔም class በስርዓት ነው የምማረው። እንደኔ ማለት class ውስጥ ሁሉም ሰው እየተዘጋጀ ነው exit ን እንትን ለማለት። እኔ library ነው፣ እንደገና ደግሞ የአምና የተፈተኑት ከመጀመሪያ ጀምሮ የተፈተኑትን እሱን እያየን ነው። ከ exit በፊት ደግሞ ሞዴል አለን። እሱን ነገር እያነበብኩ ነው። የአምና ፈተናም አለ። መጀመሪያ ጀምሮ የወሰዱት የ journalism ኦች የ exit ፈተና አለ። እሱንም እያነበብኩ ነው።
አድማጮች፣ በአሶሳ ዩኒቨርሲቲ የማህበራዊ ሳይንስ ኮሌጅ በስሩ እየሰጣቸው የሚገኙ የመማር ማስተማር ስራዎችን የቃኘንበት የዕለቱ የእውቀት ማዕድ ዝግጅታችን በዚህ አያበቃም። ተከታዩንና የመጨረሻውን ክፍል ቀጣይ ሳምንት ይዘን እንቀርባለን። የፕሮግራም አዘጋጅ ሰይድ ኢብራሂም ነበርኩ። ጤና ይስጥልኝ።